ጤና ይስጥልኝ፣ እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። ያው ዛሬም በድጋሚ ተገናኝተናል። ባለፈው ቃል በገባሁት መሰረት ማለት ነው። ባለፈው ቪዲዮ ላይ ስለ ሳምባ በሰራው ቪዲዮ ላይ በሚቀጥለው ሳምባችንን እንዴት ማጽዳት የምንችለውን ቅደም ተከተል በሚቀጥለው ቪዲዮ ያሳያችኋለሁ ብዬ ነበረ እና ያው ዛሬ ይዤላችሁ መጥቻለሁ ማለት ነው። ይሄኛው ሳምባችንን በ3 ቀን ውስጥ ለማጽዳት የሚጠቅሙን ነገሮች ናቸው እና እንዴት ማጽዳት እንደምንችል ወይም ደግሞ እንዴት detox እንደምናደርግ ካገኘኋቸው ውስጥ ይዤ የመጣሁት ነው ማለት ነው። ይህንን detox ከመጀመራችን ወይም ደግሞ የሳምባውን ማጽዳት ፕሮግራም ከመጀመራችን በፊት ማድረግ ያሉብን ነገሮች ቢኖሩ ከ2 ቀናት በፊት ውስጥ ማለት ነው። ከ2 ቀን በፊት dairy የሆኑ ምግቦችን ልክ እንደ ወተት፣ እንቁላል፣ አይብ፣ yogurt እና ቅቤ የሆኑትን ነገሮች avoid ማድረግ አለብን ወይም መራቅ አለብን። እና ደግሞ ማለት ነው ይሄንን ነገሮች ከመጠቀማችን በፊት ምንም አይነት መድኃኒት የምንወስድ ከሆነ፣ ከዚህም በፊት በሰራሁት ቪዲዮ ላይ ምናልባት አልተናገርኩ ይሆናል ስለ እርድም በሰራሁት ቪዲዮ ላይ፣ እና ምንም አይነት ነገር ከመውሰዳችን በፊት፣ እንደዚህ አይነት ነገሮች detoxing የሆኑ ነገሮችን ከማድረጋችን በፊት መድኃኒት የምንወስድ ከሆነ ሐኪሞቻችንን ማናገር ይኖርብናል ማለት ነው። ይህንን ለማስታወስ ብዬ ነው። ሁላችሁ ሁሌም ቪዲዮን በምታዩበት ምክንያት ምናልባት አንዳንዴ ላላስታውስና ላልናገር እችላለሁ እና አንዳንድ natural የሆኑ ነገሮች ምናልባት ከምንወስዳቸው መድኃኒቶች ጋር side effect ሊፈጥሩብን ስለሚችሉ ማለት ነው። በተለይ ደግሞ turmeric ወይም እርድ በሰራው ቪዲዮ ላይ ስላልገለጽኩት ነው፣ አሁን ለማስታወስ ያክል ነው። እና እንዳልኳችሁ የ dairy ምግቦችን avoid እናደርጋለን ከ2 ቀን በፊት። እና እንደ ነገ ፕሮግራሙን ልንጀምር ስናስብ ዛሬ ማታ ከመተኛታችን በፊት እንደ ናና ወይም chamomile ወይም ደግሞ green tea ጠጥተን እናድራለን ማለት ነው። አንድ green tea ወይም ደግሞ የዝንጅብል ሻይን ማታ እንጠጣለን ማለት ነው። በንጋታው ደግሞ ጠዋት ላይ ሞቅ ባለ አንድ ብርጭቆ ውሃ ውስጥ 2 ሎሚ ጨምቀን እንጠጣለን በባዶ ሆዳችን ማለት ነው። ከዛ በኋላ ከቁርሳችን ጋር ደግሞ አንድ ብርጭቆ አናናስ ጁስ እንጠጣለን። አንድ ብርጭቆ አናናስ ጁስ። ከዛም በኋላ ያው ልክ ከሱም በኋላ ያው በመካከል ላይ ከቁርስና በምሳ መካከል ባሉት ጊዜያት ውስጥ ደግሞ እንደዚሁ fruit mix የሆኑ ጁሶችን ካገኘን fruit mix፣ ከቻልን ደግሞ ቤታችን ውስጥ አዘጋጅተን mix የሆኑ ጁሶችን መጠጣት ማለት ነው። ከዛ በኋላ ደግሞ ምሳ ሰዓት ላይ ደግሞ ማለት ነው እንዲሁ ደግሞ carrot juice ን እንጠጣለን ማለት ነው። ከ carrot juice ቤታችን ውስጥ ማዘጋጀት እንችላለን። ራሱ ካሮት የሚጨምቀውን ካገኘን አገኘን፣ ካላገኘን ግን ማለት ነው ከውሃ ጋር ያው mixer ውስጥ ስንከት ውሃ ከሌለው ያው ካሮትን እንደማይፈጭ እንትን ስለምን ከተወሰነ ከአንድ ብርጭቆ ጋር የተወሰኑ ካሮቶች ወይም ሁለት ካሮት ወይ ሶስት ካሮትን አርገን መጠጣት እንችላለን ማለት ነው። Carrot juice ኡን በቀን ሁለቴ ማለት ነው። ቀን ላይ ወይም ደግሞ ጠዋትና ማታ ላይ መጠጣት እንችላለን carrot juice ማለት ነው። አንድ ብርጭቆ carrot juice። እንዲሁም ማታ ላይ ደግሞ ማለት ነው cranberry juice እንጠጣለን። 2 ብርጭቆ cranberry juice ካገኘን በጣም ጥሩና አሪፍ ነው፣ ይመረጣል። ምክንያቱም cranberry juice antioxidant ስለሆነ እንዲሁም ባክቴሪያንና እንዲሁም ኢንፌክሽን የሆኑ ነገሮችን ስለሚገልልን ማለት ነው። ሌላኛውና የመጨረሻው ደግሞ ማለት ነው steam bath ወይም ደግሞ እንዲህ bath ከሌለን፣ steam ማድረግ ካልቻልን በቤታችን ውስጥ አዘጋጅተን እንደዚህ ውሃ እናፈላና እንደዚህ ጎድጎድ ባለ ውስጥ እንዲሁም ካስታወስን እንደዚህ ጉንፋን ምናምን ሲይዘን ግራዋ በባህር ዛፍ አድርገን እንደምንታጠነው ማለት ነው። እንደዛ ለ20 ደቂቃ ያክል ያው ውሃውን ከፊታችን አድርገን ራሳችንን steam ማድረግ እንችላለን ማለት ነው። ወይም ደግሞ እንደ ባህር ዛፍ መታጠን እንደምንለው እንደሱ አይነት እንትን ማድረግ እንችላለን ማለት ነው። ውሃውን አፍልተን ፊታችንን ሸፍነን steam ማድረግ እስኪያልበን ድረስ በላቦት እንዲወጣልን ማለት ነው። እና ይሄንን ይመስላል ይዤላችሁ የመጣሁት እነዚህን አሁን ከነገርኳችሁ ውስጥ ማለት ነው። በየተለት ቀናችን ብንጠቀም፣ I mean green tea ን ብናገኝ፣ እንዲሁም chamomile tea፣ እንዲሁም green tea እንዳልኳችሁ ብናገኝ በጣም አሪፍ ነው። ከነዚህ ውስጥ more ደግሞ ጅንጅብል፣ ባለፈውን በነገርኳችሁ የዝንጅብል ሻይም በጣም በጣም ጥቅም አለው ማለት ነው። እና ይሄንን detoxing ለ3 ቀናት በተከታታይ በተመሳሳይ መልኩ ለ3 ቀናት እንትን እንላለን ማለት ነው። በ3ቱ ቀናቶች ውስጥ እነዚህን ነገሮች avoid ማድረግ አለብን ማለት ነው። እንደ ቂቤ፣ እንደ አይብ፣ እርጎ፣ ወተት የሆኑ ነገሮችን በአጠቃላይ ለ3 ቀናቶች ይህንን ነገር avoid ማድረግ አለብን። ከዛም በኋላ ይህንን detox ካረግን በኋላ እነዚህን ነገሮችንም ሳናበዛ ብንጠቀም ምንም አይነት ችግር አይኖረውም። ግን እነዚህ ነገሮች ብንቀንስ በጣም ጥሩ ነው ማለት ነው። እና ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እና ይሄ ማናችንም ብንሆን ማንኛውም ሰው ማድረግ ይችላል። እንዳልኳችሁ መድኃኒት ከሚወስዱ እና ሐኪም ካልፈቀደላቸው ውጪ ማለት ነው። በሲጋራም ሆነ የተጎዳ ሳንባቸው፣ እንዲሁም በኬሚካል ወይም ደግሞ በ pollution፣ ሁላችንም ከዚህ አናመልጥም። ወይ በኬሚካል ወይ ደግሞ በመኪና pollution፣ በፋብሪካ ምናምን እንደዚሁ ሳንባችን መጽዳት ስላለበት ማለት ነው። ይህንን ይመስላል ብዬ ይዤላችሁ የመጣሁት ዛሬ ማለት ነው። በሚቀጥለው ደግሞ ይዤላችሁ የምመጣው እንደዚሁ የሳንባችንን ማጽዳት ሲጋራ ለምናጨስ ሰዎች ማለት ነው፣ እንዴት ሳንባችንን ማጽዳት እንደምንችል ይዤላችሁ እመጣለሁ ማለት ነው። ሌላኛውን recipe አላበዛባችሁም። ሲጋራ ለምናጨስ ሰዎች እና ወይም ደግሞ በፊት እናጨስ ነበር ግን አሁን ላቆምን ሰዎች ማለት ነው። በሚቀጥለው ቪዲዮ ደግሞ እንደዚሁ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Peace, bye።